እንደ ሀገር ባለፉት 4 ዓመታት በጠቅላይ ሚኒስትሩ አነሳሽነት በከፍተኛ ንቅናቄ በተያዘው የአረንጓዴ አሻራ መርሃ ግብር ላይ በስፋት ሀገር በቀል ችግኞችን ለመትከል ተሞክሯል። በተለይም እንደ ኢትዮጵያ ላሉ ከአራት በላይ የአየር ጠባይ ላላቸው ሀገራት እንደየአካባቢው ሊስማሙና የተፈጥሮ ስነ ምህዳሩን ሊያስጠብቁ የሚችሉ ሀገር በቀል እጽዋቶችን መትከል ጠቀሜታው የጎላ ነው። በአራተኛው የአረንጓዴ አሻራ መርሃ ግብር ላይም ለመትከል ታቅዶ ከተዘጋጀው 7.5 ቢሊዮን ችግኝ ውስጥ የተፈጥሮን ብዝሃ ሕይወት ለማስጠበቅ የሚያስችሉ ሀገር በቀል ችግኞች ከ80% በላዩን እንደሚሸፍኑ የግብርና ሚኒስትሩ አቶ ኡመር ሁሴን ለፋና ቴሌቪዥን ተናግረዋል። ከዛ ሲሻገርም በቶሎ ሊደርሱና ለምግብነት የሚውሉ የፍራፍሬ ዛፎችንም በስፋት ለመትከል መዘጋጀታቸውን ገልጸዋል።
ዝግጅቱን በሚመለከት አብዛኛው የሀገር ውስጥ እንዲሆን ነው የተደረገው። እሱ ብቻ ሳይሆን አሁን ህብረተሰቡ ቶሎ ጥቅሙን ማግኘት የሚፈልግባቸው የአትክልትና ፍራፍሬ ወደ እንደ ሀገር ከተዘጋጀው ወደ 52% በላይ የሚሆነው እሱ ነውና ዋና ዓላማው ምንድነው? የደን ወደ 40% አካባቢ፣ ቀሪው ደግሞ የአትክልት እንደዚህ የ ornamental የሆኑ እንዲሆኑ ነው የተደረጉት። እዚህ ውስጥ በአብዛኛው almost 80 90% የሚሆነው ሀገር ውስጡን ነው የተጠቀምነው። ይሄ ምንድነው? የአገር ውስጡን እንትን ከመጠበቅ አንጻር፣ species ከመጠበቅ አንጻር፣ economic ጠቀሜታውን ከማስገኘት አንጻር ታስቦ በደንብ እየተሰራበት ነው። ያው እዚህም እያያችሁ ያላችሁት almost all ሊባል በሚችል ደረጃ የሀገር ውስጡን ነው እየተከሉ ያሉት።
አሁን ላይ በመላው ዓለም ከፍተኛ የአየር መለወጥና የሙቀት መጨመር ለምድራችን አሳሳቢና መጪውንም ጊዜ አስፈሪ ከሚያደርጉ ጉዳዮች መካከል ግንባር ቀደም ሆኗል። ይህን ችግር ቀድማ የተገነዘበችው ሀገራችን ኢትዮጵያም እንደ ሀገር የበኩሏን ለማድረግ ያስችላት ዘንድ የአረንጓዴ አሻራን የጀመረችውም ከዚህ ጉዳይ በመነሳት ነበር። ከዛ አለፍ ሲል ደግሞ ኢትዮጵያ እንደ አውሮፓውያኑ አቆጣጠር በ2005 በተባበሩት መንግስታት የኪዮቶ ፕሮቶኮል ላይ ሀሳቡ በተጸነሰውና የካርቦን የልቀት መጠንን ለመቀነስ ያስችላል የተባለውን የ carbon trade ተግባራዊ በማድረግ ተጨማሪ ገቢ ለማግኘት እንደሚያስችላትም የግብርና ሚኒስትሩ ተናግረዋል።
በጣም ጫፍ የረገጡ በጎርፍ የመጠቃት፣ በድርቅ የመጠቃት ችግሮች ናቸው በየጊዜው እየተከሰቱ ያሉት። ያንን በዘላቂነት ለመፍታት ዛሬ ላይ መስራትን ማዕከል ያደረገ ስራ ነው። ለዛ ደግሞ የ carbon trade ኡ ላይ በደንብ ታስቦ እየተሰራ ነው ያለው። በአመት እስከ 80 ሚሊዮን እና ከዛ በላይ ልናገኝ የምንችልበትን ደረጃ ላይ እየተደረሰ ነው ያለው። ይሄ ከ economic ጠቀሜታው አንጻር ነው። ከዛ በላይ ደግሞ ሌሎች social crisis ኦች ደግሞ እየመጡ ነው ያሉት። ሰው አሁን በተለይ ከተማ ላይ ከተማው ሳቢ መሆን መቻል አለበት። ለሰው ልጅ የምታወጣው ኦክሲጂን አትክልቶቹ ወስደውት እንደገና ኦክሲጂን ሊሰጥ ይገባል። እነዚህ አይነት ለሰው ልጅ ከተማ ውስጥ ኖረ ማለት ህንፃው አይደለም እና greenery ው ነው። ይሄን አስቦ መስራት ስለሆነ በዚህ ደረጃ ነው እንደ ሀገር ታስቦ እየተሰራ ያለው።
በአረንጓዴ አሻራ መርሃ ግብሩ ባለፈው 4 ዓመታት እንደ ሀገር ከፍተኛ ንቅናቄ መፍጠር የተቻለበትና የኢትዮጵያንም ስም በበጎ ማስጠራት የቻለ ዘርፍ ነው። ታዲያ ይህ የህዝብ ንቅናቄ በጠቅላይ ሚኒስትሩ አነሳሽነት ቢጀመርም ህዝብ ውስጥ ከፍተኛ የሚባል ግንዛቤ መፈጠሩን ተከትሎ ለውጤታማነቱም የራሱን ጉልህ አስተዋጽኦ ማበርከት ችሏል።
ህብረተሰቡ ጋር በየጊዜው awareness ኡ እየጨመረ መጥተዋል። ከጊዜ ወደ ጊዜ መሻሻል አለ። ያንን አጠናክረን መሄድ ነው ዋናው ነገር። ህብረተሰብ የሚከተለው ጠቀሜታ ያለውን ነገር እና economic፣ social፣ ሌሎች ደግሞ እኛ አሁን በሩቅ ለ generation የምናስበውን ነገር ያመጣል ወይስ አያመጣም ነው። እሱን ካመጣ ህዝብ ይከተልሃል። ለዚህም ነው ይሄን ያህል own ተደርጎ እየተሰራ ያለው። ያንን እኛ የግንዛቤ ማስጨበጡን ስራ እያጠናከርን እየሄድን ነው ያለነው።
በነገ ያመነና የመጪውን ትውልድ ተስፋ ማለምለም የሚሻ ዜጋም እጽዋትን ይተክላል። ዛሬ የተከልናቸው ችግኞችም ውጤታቸውን ወዲያው ላናየው እንችላለን። ነገር ግን በህብረተሰቡ ዘንድ መነቃቃትና ሞራል ይፈጠር ዘንድ ቶሎ ሊደርሱ የሚችሉ የኢኮኖሚ ጠቀሜታቸውም ጎላ ያሉ አትክልትና ፍራፍሬዎችን በመትከል ህብረተሰቡን ማነቃቃት አንዱ መንገድ መሆኑንም የግብርና ሚኒስትሩ ነግረውናል።
ሊከፍልህ ጊዜ ይወስድ ይሆናል። አሁን ላይ ወዲያው ላታይ ትችላለህ። ግን በተለይ አትክልትና ፍራፍሬ ላይ ትኩረት ያደረግንበት አንዱ ቶሎ ጥቅሙን ያያል ህዝቡ። በ2 በ3 አመት ውስጥ መልሰህ ጥቅሙን ታያለህ። የኤክስፖርት ላይ ጠቀሜታ ያለው፣ import substitution ላይ ትልቅ ቦታ አለው። እነዚህ ነገሮች ያማከለ ዝም ብሎ እንጨት መትከል ብቻ ሳይሆን፣ ቁጥር መናገር ብቻ ሳይሆን ጠቀሜታውን ህዝቡ ከወዲሁም እያጣጣመ እንዲሄድ ለማድረግ ታስቦ እየተሰራ ነው ያለው።